በእንጀራ እናቷ የምትሰቃየው ሉሊት እንግዲህ ባለፈው እንዳያችሁት ሉሊትን ለመግደል ናርዲን ቢላዋ አቀብላ አልማዝ ውጊያት ግደያት እያለቻት እሷም ደግሞ ለመግደል ቢላዋውን ወደ እሷ ስታቀርብ ነበር ያቆመው። በዛን ሰዓት እንግዲህ ራሷን ለመከላከል ብላ ሉሊት ድንጋይ ታነሳና በዚህ ድንጋይ ነው እምልሽ ስትል በመካከላቸው ሉሊት ልዕልት ትገባና በዛ ምክንያት አንድ ውሳኔ ላይ እንዳይደርሱ ታገላግላቸውና ሉሊትን እንድትሸሽ ታደርጋታለች። በዚህ በጣም ተናደደች ማለት ነው ናርዲን ውሳኔውን ስላልወሰነች። ቢሆንም እሷን ተከትላ ደግሞ ልዕልት እባክሽ ሉሊትዬ ተረጋጊ፣ ሰውን ለመጉዳት አትሞክሪ፣ አንቺና እኔና አንድ ነገር እንዳንሆን መጉዳቱ አይደለም መፍትሄ መፈለጉ ነው የሚሻለው ብላ እንግዲህ ምንም አይነት ውሳኔ እንዳታደርግና አሁን ድንጋይ እንዳነሳሽው አንድ ነገር አድርገሻ ቢሆን ወደማይሆን ወደማይፈለግ ጉዳይ ትገቢ ነበረ እያለች እንግዲህ አገላግላት። ከዛ አልማዝ ደግሞ ይህ ነገር ስላልተሳካላት በጣም እየተናደደች ወይናቻ ዛሬ ነበር እንደዚህ ማሰናበት የነበረባት እያለች እንግዲህ በዚህ ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ሀሴት እንግዲህ የአልማዝን ወሬ ይዛ ሉሊትን በቢላዋ ግዳያ ስትላት ለመግደል ብትደረደርም ሉሊት ራሷን ለማዳን ደግሞ ድንጋይ በማንሳቷ በመካከል ላይ ልዕልት በመግባቷ ነገሮቹ ሳይሳካ ቀርቶ ልዕልትም አባብላ ሉሊትን ወደ ቤቷ እንድትሄድና ሌላ ውሳኔ እንዳትወስን ለማንም እንዳታመለክት ሁላችንም ቤተሰባችን አንድ ችግር ላይ ይፈጥራል ስትል መክራት፣ ከዛ በኋላ ወደ ቤት ተመልሳ ወይኔ አመለጠችኝ ዛሬ ነበር ማስወግዳት እያለች ስትል አልማዝ አዎ ዛሬ ነበር የምትጠቀሚው አልተሳካልሽም ግን እያለች ደግሞ ረናርዲን አገኛታለሁ አሁንም አልተዋትም ሲጥነም ማደርጋት እያለች እያሰበች እያለ ከዛ እንግዲህ ደግሞ ኤልሳ ደግሞ ወንድሟን እዚህ ቤት ሉሊት ከመጣች ጀምሮ ሰላም የለንም እና ከዚህ ቤት ሉሊት መውጣት አለባት እያለች ለወንድሟ ስትነግረው ወንድሟ ደግሞ እንደውም ቤቱ ደስ የሚለውና ድባቡ ያማረው ሉሊት ከመጣች ነው እኔ ውስጥ የሚደሰተው ቤቱም የሞቀው እያለ ሀሳቡን አልተቀበላትም። የዛኔ እንግዲህ ደግሞ ሉሊት ደግሞ ወደ ፍኖት ደውላ ፍኖት አጋራ ጠርታ ፍኖትን ዛሬ ናርዲን ልትገለኝ ነበረ፣ ውሳኔ ልትወስንብኝ ነበረ፣ ልትረዳኝ አልቻለችም፣ ለምን እንደዚህ እንደምታደርግ አልገባኝም። ስታ ፍኖት ደግሞ ምን ታደርግ ብለሽ ነው አልማዝ ሞልታታለች፣ የአልማዝ ቅጥረኛ ናት። አልማዝ አንቺ ናርዲ እሷን እህቷን ሀሴትን እንደገደልሽ ስለነገረቻት አምና ተቀብላ ነው። ስለዚህ ምን ማድረግ አለብን? እስከ መቼ ነው እውነታውን የምትረዳኝ ስትላት በቃ አንቺ ተረጋጊ እኔ ናርዲንን ጠርቼ አስረዳታለሁ ስትል ፍኖት ትነግራታለች። እሺ ብላ ትሄዳለች። ከዛ በኋላ እቤት ስትሄድ ደግሞ ኤልሳን ታጣትና የት ሄዳ ነው ኤልሳ ቤቱ ጸጥ ጨር ብሏ ስትለው ወንድሟ ልዑል ደግሞ እንደውም አንቺ ከመጣሽ ቤታችን ደምቋል፣ እኔ በውስጤ በልቤ ውስጥ ካስቀመጥኳቸው ሰዎች ውስጥ አንቺ ነሽ አንደኛዋ፣ በጣም ጥሩ ነሽ እያለ ለኤልሳም እስከነ ችግሯ ብዙ ነገር እያለባት ለምንድን ነው እና እዚህ ቤት እንከልክላት የምትይ ስትወጂ አምጥተሻት የለም እንደ እያለ ልዑል ስለ ሉሊት እየተናገረላት ነበረ። ከዛ በኋላ እንግዲህ ፍኖት እንትናም ሉሊትም ልዕልትም ገብታ እና እሱን እባክሽ ተረጋጊ፣ ከዚህ በኋላ ውሳኔ አትወስኚ፣ መረጋጋት አለብሽ እያለቻትም ነበረ። ከዛ ኤልሳ ደግሞ ለማግኘት ይቀጥራትና ካቢል ይጠራታል። ይቅርታ አድርጊልኝ፣ ባለፈው ባደረግኩብሽ ነገር ምን ይቅርታ ታደርግልሃለሁኝ? አሁን አንተ እኔ ፍቅሬ ከኔ ጋር እንድትሆን ፈልጋለሁኝ። ለምን አትወስንም? አንተን እንደሆነ ሉሊት ትታሃለች ከልዑል ጋር የሆነ ፍቅር ሳይጀምሩ አይቀሩም ስትል ውሸቷን እንግዲህ ወደ ራሷ እንዲመጣ ካቢልን ስታማክረው ካቢልም ደግሞ አምኖ እንደገና እውነት ይህ እንደዚህ ነገር ሆነ ብሎ ከእሷ ሳያረጋግጥ እሺ በቃ ከዚህ በኋላ ከጎኔ ስላራቅሽ ፍቅሬን ብተውሽም ስላልተውሽኝ አመሰግንሻለሁኝ እያለ እንግዲህ ተቃቅፈው ተጠባብጠው ደስ ብሏታል። ኤልሳ ያደረገችው ነገር ተሳክቶላታል ለጊዜው ማለት ነው። ከዛ በኋላ እንግዲህ ፍኖትም ደግሞ ቀጠሮ ትሰጥና እሷን እንድትመጣ ታደርጋታለች። እሷን ስትመጣ እንግዲህ ሁሉን ነገር የሆነውን ነገር ሁሉ ትነግራታለች። አንቺ ተሳስተሻል፣ አልማዝ በፍጹም ሀሴት ያለችሽን ነገር ሀሴትን ገደለቻት የምትልሽ ነገር የተሳሳተ አመለካከት ነው፣ በተሳሳተ ነው። አልማዝ ሁላችሁንም አጥፍታ ቤቱን ወደ ራሷ ልታደርግ ትፈልጋለች። ተረጅ ብላ ለናርዲ ስነግራት አንቺ ዝም በይ ለጓደኛሽ ለሉሊት አግዘሽ ነው፣ በምን ላምንሽ ይችላለሁኝ እያለ ናርዲን ስትጠይቃት እመኝኝ እኔ ልንገርሽ፣ እኔ ሀሴት ከመሞቷ በፊት ሁሉን ነገር አጫውታኛለች። የእህትሽ የሀሴት ገዳይ የምትሆነው አልማዝ እንጂ ሉሊት አይደለችም። እኔ ብዙ ነገር ነግራኛለች አውቃለሁኝ። አሁን ግን አውቃ እሷ እንድታጠፊያትና ቤቱን ወደ ራሷ እንድታዞር ስላሰበች እንጂ ገዳይቱ አልማዝ እንጂ ሉሊት አይደለችም ብላ ስትላት በፍጹም አላምንሽም ብላ ብትደረደርም ሆኖም ግን መጨረሻ ላይ አምናት ሄጄ አንድ ነገር ነው ማደርጋት እያለች እየወሰነች እንግዲህ ወደ ቤት ሄዴ በቃ አልማዝ እንግዲህ ጉድሽ መጣልሽ፣ ምን ልትመልሽ ነው እያለቻት ነበር። ፍኖትም ማለት ነው የሰራችው ነገር በጣም አሪፍ ስለነበረ ከዛ በኋላ እንግዲህ ኤልሳና እሱም እንግዲህ አብረው እየተንጎራደዱ ነበረ። ቀስ ብላ ደግሞ ሄደችላትና ቤት አልማዝን አንቺ እንዴት እንደዚህ ታደርጊያለሽ? ለምንድን ነው ይሄን ያደረግሽው? አንቺ ነሽ ያሉ እህቴን የገደልሻት ስታ በፍጹም እኔ እህትሽን አልገልም፣ እንዴት ወዳት የለም እንዴ ምን አድርገኝ ይገላታል? ስታት ፍኖት ሁሉን ነገር ነግራኛለች ስትላት ፍኖትን እንዴት ታምኛታለሽ? እውነቱ እኮ ውሸታም ናት፣ ለሉሊት እያገዘች እንጂ በፍጹም እኔና እሷ አንድ ቀንም ተጣልተን አናቅም። እንደውም መጀመሪያም ናርዲን አይ አልማዝ በፍጹም ጥሩ ሰው ናት፣ በተሳሳተ አመለካከት ሀሴት ተመልክታት እንጂ እያለች ልታምንላት አልቻለችም ነበረ። ከዛ በኋላ እንግዲህ የቤት ሂዳ አፍጥጣ አንገቷን አንቃ ስትጠይቃት ማለት ነው። አንገቷን አንቃ ስትጠይቃት በፍጹም አሁን በኋላ ለአንቺ ነው የምቆምልሽ፣ እውነታው ያለው ከአንቺ ነው ብላ አስፈራርታት እንግዲህ እባክሽ እባክሽ ብላ ለምናት ናርዲን ወጥታ ስትሄድ ሉሊ ስትገባ በቃ ይኸውልሽ ሁሉን ነገር አወቀችብን፣ ከዚህ በኋላ አለቀልን አወቀችብን አትበይን፣ የምን አገባኝ እኔን አታስገቢ ስትላት ለአልማዝ ሉሊ ልዕልት አንቺም አለሽበት፣ ምን ነው እኔ ብቻ ነኝ እንዴ ከዚህ ወንጀል የምታስገቢ? ለአንቺ ብዬ እኮ ነው ሁሉ ነገር የማደርግልሽ ስትላት አልማዝ ለልጇ እኔን አታስገቢ ተይ እያልኩሽ ነበረ ከመጀመሪያውም፣ እኔ ከእህቴ ምንም ነገር አልሆን ጎን ነው የምሆነው፣ ለእኔ ብለሽ አንድ ነገር እንድትሰሪ አልፈልግም እያልኩሽ ራስሽ ነሽ የገባሽበት፣ ተዛው ራስሽ ተወጪው ብላታለች። ቀጣይ ግን እውነቱን አረጋግጬ አንቺን ነው ማጠፋሽ ስትላት አልማዝ ደግሞ ሌላ ሴራ ጠነሰሰች። ከዚህ በኋላ ናርዲንን ማጥፋት አለብኝ፣ ደግሞ ናርዲን ካልጠፋች ሰላም የለምና አንቺም ተባበሪኝ ስላት እኔ አልተባበርሽም አለቻት ሉሊት ልዕልት ማለት ነው። አሁን እቅዷ ደግሞ አልማዝ ናርዲንን ማጥፋት ወስናለች። ናርዲን የሉሊት አለመሆን ተረድታለች። ሆኖም ግን አሁን ራሷን ልታጠፋት ደግሞ ሌላ እቅድ እያቀደችላት ነው። እውነት አልማዝ ደግሞ ይሄኛው እቅድ ይሳካላት ይሆን ወይ? ሉሊትስ ዝም ብላ ታያለች ወይ? ይህንን ነገር ወደ ህግ አታቀርበውም ወይ የሚለው ነገር እንግዲህ ሁላችንም የምናየው ነው። ሆኖም ግን አሁን ደግሞ ኤልሳ በሉሊት ላይ ከካቢል ጋር ለማለያየት ያለውን ነገር ተጀምራለች። ከዛም እንግዲህ አቅዳ አበባ ሰጥቶ ጆሮዋ ላይ አድርጎላት አበባውን ይዘው እየተደሰቱ የድሮውን ፍቅራቸውን እያጣጣሙ እያወሩ ካቢልም እውነት ነው ብሎ ባንዴ ተለውጧል ማለት ነው። በነገራችን ላይ ለሉሊት ካቢል ቢቀርባትም ችግር የለም። እውነት ከሆነ ልዑል እንደውም ክብር ያለውና በጣም ስነስርዓት ያለው ልጅ ስለሆነ እንደውም ሉሊት ለልዑል ብትሆንም ይገባል ባይነኝ እኔ። ካቢል ምንም ያየነው ነገር የለም። ራስ ወዳድ ነው። ጊዜ ወደዚህ ሲፈታውና ጊዜ ወደዚህ ሲነፍስበት የሚነፍስ ወንድ ስለሆነ አይሆናትም ብዬ ነው የማስበው። ኤልሳ ይሆነኛል ብላ ካለች ይሳካላት፣ መንገዱን ጨርቅ ያርግላት ነው የምለው። ሉሊት ደግሞ ከልዑል ጋራ ብትሆን እኔ በራሴ ምርጫ ደስ ይለኛል። እናንተስ ምን ይመስላችኋል? እስኪ ሀሳብ አስተያየት አስፈሩበት። እንግዲህ በዚህ አሁን እንደገና እሷም ወጥታ እየሄደች መንገድ ላይ ትንሽ ልንቀሳቀስ ብላ ሉሊት ወጥታ መንገድ ላይ እየተንሸራሸረች እያለች ድንገት ኤልሳንና ካቢልን አንድ ላይ ሆነው walk እያደረጉ ደርሳባቸው ራሷን ደብቃ ከጀርባቸው ሆና እያያቻቸው ነበረ። ይህ ነገር እንግዲህ የተፈጠረውን ነገር ደግሞ ምናልባት ምን እየተደረገ ይሆን ብላ ሉሊት ኤልሳን ትጠይቃት ይሆን ወይንስ ራሱ መጥቶ አንቺ ወንድሟን ወደሻል ብሎ እሷ ያለችውን ጥያቄ ያቀርብላት ይሆን? ኤልሳ አሁን ያለችው ከወንድሜ ጋር ፍቅር ጀምረዋል ስላለችው አንድ ሰው ስላለን ብቻ ማመን የለብንም ብዬ ነው የማስበው። ትክክለኛ እርግጠኝነት ራሳችን ካልደረስንበት ሰዎችን በእንደዚህ አይነት ነገር የምናምን ከሆነ የራሳችን ያልነውን ሰው ልናጣ እንደምንችል የተማርኩበት ነው እዚህ ላይ አሁን part ላይ ማለት ነው። እና ማንኛውም ነገር የተረጋጋ ቅቤ ይወጣዋል እንደሚለው የተረጋጋ ነገሮችን ማዳመጥና መረዳት አንድ ወንጀልን ከመፈጸም መቆጠብ የሚለው ነገር ያስተምራል። እና በጣም አሪፍ part ነው ይህን part። አሁን እንግዲህ እያያችሁት ነው። ናርዲንን ለማጥፋት አልማዝ ዝግጁ እየሆነች ነው። ሉሊት ደግሞ እውነታው ይውጣልኝ ያለኝ ነው። ፍኖት እውነታውን አውጥታላታለች። እውነታውን ብትረዳትም ግን እሷን ለማጥፋት ተዘጋጅታላታለች። ካቢልን ለራሷ ለማድረግ ኤልሳም እየተዘጋጀች ነው። ሉሊትስ ይሄን ነገር ስትሰማ በኤልሳ ላይ ምን አይነት ውሳኔ ወስና ትወጣ ይሆን ወይንስ ምን ታደርግ ይሆን የሚለው እንግዲህ ወይንስ ታስወጣት ይሆን ወይንስ ልዑል እንዳትወጣ ሉሊትን ይከላከልላት ይሆን? በጣም እንትን የሚል ደስ የሚል part ላይ ደርሰናል። እንግዲህ ሁሉንም በተራ እናየዋለን። እናንተም እንግዲህ ስትከታተሉን ስለነበረ ከልብ አመሰግናለሁኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። ቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ በጉጉት የምንጠብቀው ነው። ሁላችንም እንግዲህ ምን ይፈጠራል ቀጣዩ ላይ የሚለው በሁሉም ውሳኔ ላይ የምንሰማበት ስለሆነ እስከዛው እንግዲህ ሁላችሁም like፣ share እያደረጋችሁ ጠብቁን ማለት ነው። የዛሬው በዚህ ተሰናብተናችኋል። السلام عليكم ورحمة الله وبركاته።